ልጅ ቆረጠ ትላላችሁ። ካልተስማማሽ ካልወደድሽ በግድ አላስቀምጥሽ ሂጂ መንገዱን ጨርቅ ያልግልሽ አለ ቡራዬ ላይ። ውዶቼ፣ ማሮቼ፣ ፍቅሮቼ፣ የኔ ውዶች ማለት ነው። ሰላም እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። የኔ ውዶች፣ የኔ እንቁ ቤተሰቦች ዛሬ ማለት ነው በጣም ብዙ ልጆች ተጨንቃችኋል። በጣም በጣም ማለት ነው። ቡራ ምን አስቦ እንደሆነ አላቅም። የስንብት ዘፈን ነው። እኔ እርግጥ ዘፈን አላቅም፣ ግን የስንብት ዘፈን ነው። ገብታችሁ የቡራ ቲክቶክ ላይ መስማት ማረጋገጥ ትችላላችሁ ማለት ነው። እና ካልተስማማሽ ካልፈለግሽ በግድ አላስቀምጥሽም፣ ያፈቀርሽውም ሰው ያፍቅርሽ ነው ያለው። በነገራችን ላይ ቡራና ሀይሚዬ መቼም አይለያዩ። እውነቴን ነው። ይለያዩ ያሉ ብላችሁ በዚህ ዘፈን ራሱ ብዙ የተጨነቃችሁ ልጆች ትኖራላችሁ፣ እርግጠኛ ነኝ። ምክንያቱም ቡራና ሀይሚ እንዲለያዩ አትፈልጉም፣ እኔም አልፈልግም። አንድ ላይ እንዲሆኑ፣ እንዲወልዱ፣ እንዲከብሩ ነው የኔም ፍላጎት የኔም ምኞት፣ ልክ እንደናንተ ማለት ነው። እና ውዶችዬ ሀይሚዬ ትልቅ ጥፋት አጥፍታለች። ሀይሚዬ ባጠፋችሁ ትልቅ ጥፋት ብዙዎች እየሰደቧት፣ ብዙዎች ሀይሚዬ ሴቶች ክብራችሁን አስጠብቁ እያልሻል ነበረ እና ለምንድን ነው ክብርሽን ያላስጠበቅሽው? ለምንድን ነው ትንሹም ትልቁም እየተነሳ እንዲሰድብሽ የምትፈቅጂው ታዲያ? አንቺ እኮ ነሽ አሁን ክብርሽን ዝቅ ያደረግሽው። አሁን በእኛ በተመልካቾች አትፍረጂ። ምክንያቱም እኛ ተመልካቾች ያየነውን በአይናችን ያየነውን በጆሮአችን እየሰማነውን ነው እንግዲህ እየተናገረን እያደረገን ያለ ነው። በእኛ አትፍረጂ። ስለዚህ ብዙ አድናቂዎች ወዳጆችሽ ያንቺ ክብር መውረዱ በጣም አስጨንቋቸዋል። ሀይሚዬ ስትሰደብ ማየት አልፈልግም። በኋላ መታ እኔ prank ነው ብትለኝ፣ እናንተ ለእኔ ያላችሁን ቦታ ለማወቅ ነው ብትለኝ እኔ አልሰማም ያሉ ብዙ ሰዎች አሉ። ብዙ ልጆች እያለቃቀሱ ገና ተነስተው ማለት ነው ከእንቅልፋቸው ተነስተው ቁርስ እንኳን ሳይበሉ ቲክቶካቸውን ከፍተው ገብተው የሚያለቃቅሱ ስንት አሉ ሀይሚዬ። ስለዚህ በአንቺ ምክንያት ይህ መሆን አለበት። እርግጠኛ ነኝ ታያቸዋለሽ፣ ትመለከታቸዋለሽ። ይሄ የአንቺ ስብና አይደለም። አንቺ እንደሆነ የ idea ችግር የለብሽም ሀይሚዬ። አልፈርድብሽም እኮ አልፈርድብሽም። ሰው ድራማ ካልሆነ አያይም። አልፈርድብሽም። እስኪ አሁን ህይወት ይሄን ድራማ ከሆነ በኋላ ይሄ 2 ቀን 3 ቀን ይሄ ድራማ ከተጀመረ የሀይሚዬና የቡራዬ ቻናል ለውጡ ማለት ነው። ግን እርስ በራሳችሁ ሳትጎዳዱ፣ የምሬን ነው። ለእኛም ለዩቲዩበሮች ጥሩ ነው። እርስ በራሳችሁ ሳትጎዳዱ ተነጋግራችሁ ስሩ፣ prank ስሩ። ግን ታዲያ አንዳችሁ አንዳችሁ ሳትጎዱ እያስመሰላችሁ ብቻ ማለት ነው። ልክ እንደ ሩትዬና እንደ አብርሽዬ እያስመሰላችሁ አንዳችሁ አንዳችሁ ሳትጎዱ እንትን በሉ እና አይ ይሄን ዘፈን ሰምታችሁ ቡራ ላይሚ የስንብት ዘፈን ነው የምትሉ ብዙዎቻችሁ እንደምትኖሩ እርግጠኛ ነኝ። እመኑኝ ቤተሰቦች፣ ሀይሚና ቡራዬ መቼም አይለያዩም፣ አይለያዩም። ሀይሚዬ ቡራዬን የመሰለ ሸበላ ጠንበለል ደረተ ሰፊ ነው ያለችው። መቼም ቢሆን በሌላ ሰው አትቀይረው። ገባችሁ አይደለም? ስለዚህ አትጨነቁ። ደግሞ ዛሬ ያበቃል። በቃ ሁሉም ነገር ዛሬ ያከትማል፣ ያበቃል ዛሬ ማለት ነው። ድራማው በቃ ዛሬ ተዘግቶ ዛሬ የመጨረሻ ይዞ ይመጣሉ። ከዛም በኋላ ግን ደስ በሚል ልክ እንድሯቸው ይቀጥላል ማለት ነው። ስለዚህ የመዳብ ቅመሞችዬ፣ የኔ ውዶች፣ የኔ ምርጣ ምርጦች ራሳችሁን አታስጨንቁ። እኔ እናንተ እንድትጨነቁ አልፈልግም። ሀይሚዬና ቡራዬ መቼም አይለያዩ።